ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ጠቅላይ ሚኒስትር፣ ክቡር አቶ ደመቀ መኮንን የኢፌዴሪ መንግስት ምክትል ጠቅላይ ሚኒስትር፣ የተከበሩ አቶ ያለው አባተ የኢትዮጵያ ፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡራንና የፌዴራልና የክልል ከፍተኛ አመራሮች፣ ወልዲያ በአንድ ላይ አድጋችሁ ከወልዲያ ሕዝብ ፍቅርን ተምራችሁ በፍቅር ኑራችሁ አሁን ደግሞ ለወልዲያ ሕዝብ ፍቅርን ለማስታወስ ፍቅርን ለመለገስ ዘላለማዊ ሐውልት ያቆማችሁ ክቡር ዶክተር ሼህ መሐመድ ሁሴን አላሙዲ እና ክቡር ዶክተር አረጋ ይርዳው ገንዘባችሁንና እውቀታችሁን አዋህዳችሁ ይህን የመሰለ በሀገራችን የመጀመሪያ ደረጃ ያለውን ስታዲየም እና የወጣት ማዕከል ገንብታችሁ ለምትወዱት ሕዝብ ስላስረከባችሁ ከፍተኛ ደስታና ኩራት ተሰምቶናልና እንኳን ደስ ያላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። የተከበራችሁ የሰሜን ወሎና ወልዲያ ከተማ ነዋሪዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በቅድሚያ በዚህ በክልላችን ብሎም በሀገራችን በአይነቱ የመጀመሪያ በሆነው መሐመድ ሁሴን አሊ አላሙዲን ስታዲየም የምረቃ በዓል ላይ መልእክት ማስተላለፍ በመታደሌ በአማራ ብሔራዊ ክልላዊ መንግስት ሕዝብና በራሴ ስም የተሰማኝን ደስታ እንድገልጽ ይፈቀድልኝ። ይህ የታደምንበት በሀገራችን የመጀመሪያ የሆነው የመሐመድ ሁሴን አሊ አላሙዲን ስታዲየም የክልላችንና የሀገራችን ልማትና የለውጥ ጉዞ በሁሉም ዘርፎች ወደፊት እየተራመደና ልማታችን ያልጎበኛቸው ዘርፎች የሌሉ መሆኑን የሚያመለክት የልማት ትሩፋት ነው። ይህ በአይነቱ የመጀመሪያ የሆነው ስታዲየም እውን ይሆን ዘንድ የሰሜን ወሎ ዞን አስተዳደር ሕዝብና አመራሮቹ ይህንን ስታዲየም የመገንባት ሀሳብ ጠንስሰው ለተግባራዊነቱ በመረባረብ ላይ ባሉበት ወቅት ከጎናቸው በመቆም ትልቁን ሸክም ለመሸከም ኃላፊነቱን የወሰዱትን ክቡር ዶክተር ሼህ መሐመድ ሁሴን አሊ አላሙዲን እና ዶክተር አረጋ ይርዳውን ላበረከቱት አርአያነት ያለው አስተዋጽኦ በአማራ ብሔራዊ ክልል ሕዝብና መንግስት ስም በድጋሚ ማመስገን እወዳለሁ። ሁለንተናዊ ስብዕና የተጠበቀ ጤናማና አምራች ሆኖ በራሱ የሚተማመን ትውልድ መፍጠር ከምንም ነገር በላይ የአገር ዋስትና ነው። በመሆኑም በሀገራችንና ክልላችን ህብረተሰቡ ድረስ የተዘረጉ የትምህርት፣ የጤና፣ የመገናኛና ሌሎች የመሰረተ ልማት አውታሮች ይህንን ትውልድ በመገንባት በኩል ከፍተኛ ድርሻ አላቸው። መንግስት ይህንን ጉዳይ የተረዳው ገና ከጅምሩ ነው። በመሆኑም ሌሎች የልማት፣ የሰላምና የዲሞክራሲ ስርዓት ግንባታ ፖሊሲና ስትራቴጂዎች ለወጣቶች ልዩ ትኩረት እንዲሰጡ ከማድረጉም በላይ ራሱን የቻለ የወጣቶች ፖሊሲ ተዘጋጅቶ የወጣቶች ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ፍላጎታቸውና መብቶች ትኩረት አግኝተው በወጣቶች በራሳቸው ንቁ ተሳትፎ እንዲተገበሩና ተጠቃሚነታቸው እንዲረጋገጡ አልሞ እየተንቀሳቀሰ ይገኛል። የወጣቶች ተሳትፎና ተጠቃሚነት መጎልበት ካለባቸው የማህበራዊ ልማት ዘርፎች አንዱ የስፖርት ልማት ዘርፍ ነው። ስፖርት ለመዝናኛነት፣ ለአካል ብቃትና ጤንነት እንዲሁም የህዝብ ለህዝብ ግንኙነት ትስስር ለማጠናከር ከማገዙም በላይ የሀገራችንን ሰንደቅ ዓላማ በዓለም አደባባይ ከፍ ብሎ እንዲውለበለብ በማድረግ የሀገራችንን ገጽታ የቀየረ የልማት ዘርፍ ነው። ዘርፉ መላውን ህብረተሰብ በዚህ መልኩ ተሳታፊና ተጠቃሚ በማድረግ በኩል ማንም የማይተካው ሚና ስለሚጫወት ራሱን የቻለ መሰረተ ልማት ይፈልጋል። ስለሆነም የስፖርት ልማት ለማሳደግ የስርዓተ ትምህርቱ አካል ሆኖ በሁሉም የትምህርት ደረጃዎች እንዲሰጥ ከመደረጉም በላይ የስፖርት መሰረተ ልማቶች እየተስፋፉ ይገኛሉ። ክቡር ዶክተር ሼህ መሐመድ ሁሴን አላሙዲ መላው የሰሜን ወሎ ህዝብ እንዲሁም የክልሉ መንግስት አሻራቸውን ያሳለፉበት ስታዲየም እውን መሆን የዚህ ሁነኛ ማሳያ ነው። በዚህ አጋጣሚ መላውን የሰሜን ወሎ ህዝብ ክቡር ዶክተር ሼህ መሐመድ ሁሴን አሊ አላሙዲን እና ስራውን በዕለት ተዕለት ክትትላቸው እንዲሁም በታላቅ ሙያቸው ለስታዲየሙ እውን እንዲሆን ከፍተኛ አስተዋጽኦ ያበረከቱትን የሚድሮክ ዋና ስራ አስፈጻሚ ዶክተር አረጋ ይርዳውን በራሴና በክልሉ ሕዝብ ስም በድጋሚ አመሰግናለሁ። ሀሳባችሁ እውን በመሆኑ እንኳን ደስ አላችሁ እላለሁ። ክቡር ዶክተር ሼህ መሐመድ፣ ክቡር ዶክተር አረጋ፣ ይሄ ስታዲየም የገነባችሁት የመጪው ወጣቱ ትውልድ ራሱን እንዲገነባ፣ አቅሙ እንዲያደግ፣ ብሩህ ተስፋ እንዲኖረው የሚያደርግ በሰው አእምሮ ልማት ላይ ትልቅ ሚና ያለው ነውና በየዘመኑ የሚኖሩት ወጣቶች ዘላለም ሲያስታውሷችሁ ይኖራሉና ክብርና ምስጋና ይገባችኋል። እናመሰግናችኋለን። በየቀበሌ ማዕከሉ ከሚገነቡ የስፖርት ማዘውተሪያ ስፍራዎች ጀምሮ እስከ መለስተኛ ትልልቅ ስታዲየሞች ግንባታ እቅድ ተይዞ መሰራት እንዳለበት እምነት በመያዙ የመደበኛ እቅድ አካል አድርገን በመንቀሳቀስ ላይ እንገኛለን። በስፖርት ዘርፍ የሚስተዋለውን የመሰረተ ልማት ችግር ቀርፎ ስፖርቱን ውጤታማ ማድረግ ግን በመንግስት ጥረት ብቻ የሚሳካ አይደለም። ህብረተሰቡ የስፖርቱን ዘርፍ ጨምሮ በሌሎች የልማት ዘርፎች የሚያደርገውን የነቃ ተሳትፎ ማጠናከር መተኪያ የሌለው ጉዳይ ነው። ልማታዊ ባለ ሀብቱን ከመላ ህዝባችንና መንግስት ጋር ተቀናጅቶ የሚያደርገው ርብርብ ማጠናከር ሲችል የስፖርቱ ዘርፍ የበለጠ ውጤታማ ይሆናል። ይህ በዛሬው ዕለት ለምረቃ የበቃው ክቡር ዶክተር ሼህ መሐመድ ሁሴን አላሙዲ በክቡር ዶክተር ሼህ መሐመድ ሁሴን አላሙዲ የተገነባው ስታዲየም የዚህ ቅንጅታዊ ርብርብ አንድ ትልቅ ማሳያ ተደርጎ ሊወሰድ የሚችል ነው። ክቡር ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ ክቡራትና ክቡራን፣ ይህ ታሪካዊ ስታዲየም የሰሜን ወሎ ህዝብና አመራር የስፖርቱን ዘርፍ ለማልማትና ከዚሁ ጋር በተያያዘ ሊመጣ የሚችለውን ኢኮኖሚያዊ ልማት ጭምር ቀድሞ በመገንዘብ በራስ ኃይልም ቢሆን እስከሚቻለው ድረስ ለመስራት አቅደው በሚንቀሳቀሱበት ወቅት ክቡር ዶክተር ሼህ መሐመድ ሁሴን አሊ አላሙዲ በፍጹም ህዝባዊ ወገንተኝነትና የልማት አጋርነት መንፈስ በመነሳት ባደረጉት ሙሉ ድጋፍ እውን የሆነ ነው። የሰሜን ወሎ ህዝብ የስታዲየሙ ሙሉ ወጪ እንደሚሸፈንለት ቢያረጋግጥም ስታዲየሙን የተሻለና የተመቸ ለማድረግ በማሰብ በአይነቱ ልዩና የተሟላ የእንግዳ ማረፊያ ገንብቶ ለአገልግሎት ዝግጁ አድርጓል። ከዚህ ጎን ለጎንም የክልሉ መንግስት የባለሀብቱንና የህዝቡን ጥረት በመደገፍ በስታዲየሙ አካባቢ ያለውን መንገድና ተጨማሪ የስፖርት መለማመጃዎችን ለማሟላት ድጋፍ አድርጓል። ስለሆነም ይህ ስታዲየም የህዝቡና የባለሀብቱ እንዲሁም የመንግስት ድጋፍ ተጣምረው እውን ያደረጉት መሆኑ ድር ቢያብር አንበሳ ያስር እንዲሉ በመተባበርና በመደጋገፍ መንፈስ የተሰራ የቀጣዩ ትውልድ ቅርስ ነው ለማለት ይቻላል። በተመሳሳይ ሁኔታ 86% የተጠናቀቀውና በመንግስት አቅም እየተገነባ የሚገኘው የባህር ዳር ሁለገብ ስታዲየም ግንባታ ሲጠናቀቅ ከዚህ በዛሬው ዕለት ለምረቃ ከበቃው ስታዲየም ጋር ተጨምሮ ክልላችን ብሎም አገራችን ለዓለም አቀፍ ውድድሮች ተመራጭ እንዲሆን ማድረጉ አይቀርም። ይህ ደግሞ በራሱ ሌሎች ኢንቨስትመንት ዘርፎች እንዲነቃነቁ ትልቅ በር ይከፍታል። የክልላችን ስፖርት ልማትም ከመቼውም ጊዜ በላይ ወደፊት ሊገሰግስ እንደሚችልና ለወጣቱም ከመዝናኛነት በተጨማሪ የስራ ዕድል በመፍጠር ለቀጣይ ልማት በር የሚከፍት ይሆናል። እነዚህ ታላላቅ ስታዲየሞች ግን መጋቢ ይፈልጋሉ። ስለሆነም በአሁኑ ሰዓት በዞኖችና ከተማ አስተዳደሮች፣ ወረዳና ቀበሌ ማዕከላት የሚገነቡ መለስተኛ ስታዲየሞች ግንባታና የስፖርት ማዘውተሪያ ስፍራዎችን ማፋጠንና ማጠናከር ወጣቱን በአካልና በአእምሮ የዳበረና ለሀገሩ አስተማማኝ ዜጋ በማድረግ በኩል ጉልህ አስተዋጽኦ ስለሚያበረክቱ በልዩ ትኩረት የምንፈጸማቸው ይሆናል። ስለሆነም የክልላችን ሕዝብና ልማታዊ ባለሀብቶች ከመንግስት ጎን በመሰለፍ በዘርፉ የጀመራችሁትን ድጋፍ አጠናክራችሁ እንድትቀጥሉ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። ይህ ስታዲየም የዛሬን ሳይሆን ነገም በማሰብ የተሰራና አንድ ዓለም አቀፍና ዘመናዊ ስታዲየም ማሟላት የሚገባውን ሁሉ አሟልቶ የተገነባ በመሆኑና ለበርካታ ወጣቶች የስራ ዕድልም ጭምር የሚፈጥር በመሆኑ የክልሉ ወጣቶች በእድሉ እንድትጠቀሙበትና ተገቢውን እንክብካቤ እንድታደርጉ እየጠቆምኩ የዚህ የተሟላና የተዋበ ስታዲየም ሙሉ ወጪ በመሸፈን ድጋፍ ላደረጉት ክቡር ዶክተር ሼህ መሐመድ ሁሴን አሊ አላሙዲ ስታዲየሙ የሚያስፈልገውን ሁሉ አሟልቶ በወቅቱ እንዲጠናቀቅ ሌት ተቀን ለተጉትና ስራውን በበላይነት ለመሩት ዶክተር አረጋ ይርዳው እና የፕሮጀክቱ ሰራተኞች፣ የድርሻቸውን የተወጡት የሰሜን ወሎ ዞን አስተዳደር ህዝብና የቅርብ ክትትልና ድጋፍ ላደረጉት አመራሮች በክልሉ ህዝብና መንግስት ስም ታላቅ አክብሮትና ምስጋና ያለኝ መሆኑን እየገለጽኩኝ ስታዲየሙን በብቃት ለመጠቀም አስፈላጊውን ሁሉ እንደምናደርግ ቃል እገባለሁ። አመሰግናለሁ።